በዛሬው የሶደሬ ጤና ፕሮግራማችን ስለ ቀዝቃዛ ምግቦች አንዳንድ ነጥቦችን እናካፍለዎት። ብዙዎቻችን ወቅታዊውን የአየር ሁኔታ ለመቋቋም ከምናደርጋቸው ነገሮች መካከል ከወቅቱ የሙቀት መጠን ጋር ተቃራኒ የሆኑ ምግቦችንና መጠጦችን መጠቀም ነው። እንዲህ እንዳሁኑ ቀዝቃዛ አየር በሚሆንበት ወቅት ሞቃታማና ለሰውነት ሙቀትን የሚሰጡ ምግቦችንና ትኩስ መጠጦችን መጠጣትን እናዘወትራለን። በተቃራኒው የአየሩ ሁኔታ ሞቃታማ በሚሆንበት ወቅት ቀዝቃዛ ምግቦችና መጠጦችን ተመራጭ ናቸው። ነገር ግን እነዚህ አብዛኞቻችን በግምት በምናደርጋቸው ነገሮች በጤናችን ላይ የራሳቸው የሆነ አሉታዊ ተጽዕኖ እንዳላቸው ነው ባለሙያዎቹ የሚገልጹት። በተለይ ቀዝቃዛ ምግቦችና መጠጦች እንደምናስባቸው ሰውነታችንን ከማቀዝቀዝ አልፈው በተለያዩ የሰውነት ክፍሎቻችን ላይ በርካታ ጎጂ ተጽዕኖዎችን ሊያስከትሉ ይችላሉ የሚሉት ባለሙያዎቹ። እንደ አትክልትና የመሳሰሉትን ነገሮች በጥሬው መመገብ ጠቀሜታው ከፍተኛ ቢሆንም መመገብ ያለብን ግን ከሰውነታችን ሙቀት ጋር ተቀራራቢ የሙቀት መጠንን እንደያዙ መሆን አለበት። ቀዝቃዛ ምግቦችንና መጠጦችን ስናስብ በቅድሚያ ሊታሰብበት የሚገባው የምግብ መመረዝ ጉዳይ እንደሆነ ባለሙያዎቹ ያተኩሩበታል። ምግብ በሚቀዘቅዝበት ወቅት ለባክቴሪያዎች መራባት ምቹ ሁኔታዎች ስለሚፈጠሩ ምግቡ እንዲመረዝ እድል ይከፍትለታል። ምግቡ በቀዝቃዛው አገልግሎት ላይ ቢውልም ባክቴሪያውን ቀጥታ በመመገብ ለምግብ መመረዝ ችግር የመጋለጥ እድላችን ከፍተኛ ይሆናል። ከምግብ መመረዝ በተጨማሪም ቀዝቃዛ ምግቦችን መመገብ በርካታ አሉታዊ ተጽዕኖዎችን እንደሚያስከትል የሚያመለክተው ጽሑፍ እንደሚከተለው እናቀርብልዎታለን። ታዋቂው የጤናና ማህበረሰብ ጤና አሰልጣኝ ፕሮፌሰር ኒኮል ግራናቶ ቀዝቃዛ ምግቦችና መጠጦች ከሚሰጧቸው ጠቀሜታዎች ይልቅ ያሏቸውን አሉታዊ ተጽዕኖ በተመለከተ ሰፋ ያለ ማብራሪያ አስቀምጠዋል። ቀዝቃዛ ምግቦችና መጠጦች በተለይ የውጭው አየር ሞቃታማ በሚሆንበት ወቅት ቀዝቀዝ ለማለት በብዙዎች ዘንድ ተመራጭ መሆናቸውን ያስታወሱት ፕሮፌሰሩ የሰው ልጅ ከተለያዩ ወቅቶች ጋር ተስማምቶ ለመኖር ሲል ከፈጠራቸው ዘዴዎች መካከል አንዱ ይሄ እንደሆነ ገልጸዋል። ነገር ግን በሞቃታማውም ሆነ በቀዝቃዛ ወቅት ቀዝቃዛ ምግቦችንና መጠጦችን ማዘውተር በጤናችን ላይ ከፍተኛ ጉዳት ያመጣል ባይ ናቸው ፕሮፌሰሩ። የሰው ልጅ የምግብ ልመት ስርዓት ለሚወስዳቸው ምግቦችና መጠጦች ቅርብ ስሜት ያለው ስርዓት ነው። በተለይ ደግሞ የምንወስዳቸው ምግቦች ያላቸው የሙቀት መጠን በጣም አስፈላጊውና ወሳኙ ነው ይላሉ ባለሙያው። ከሁሉም በላይ ደግሞ የቀዝቃዛ ምግቦችና መጠጦችን ያህል የሰው ልጅ ስርዓተ ልመት የሚያዛባ ነገር እንደሌለ ገልጿል። በተለይ እነዚህ ቀዝቃዛ ምግቦችና መጠጦች ጠዋት ላይ ወይም በባዶ ሆድ በሚወሰዱበት ወቅት መላውን ሰውነት የማናጋት አቅም አላቸው። በዚህም የተነሳ በሰውነታችን ላይ ከፍተኛ የሆነ የሆርሞን አለመመጣጠን ያመጣል። ይህም በቀጥታ የአንጎልን እንቅስቃሴዎች የመቀያየር እንዲሁም የተረፈ ምርትን አወጋገድን ወይም ሜታቦሊዝም የማዛባት አቅም ይኖረዋል። በእነዚህ አሉታዊ ተጽዕኖዎችም የተነሳ አንጀት መደበኛ ተግባሩን በአግባቡ እንዳያከናውን ያደርገዋል። ሌላው ቀዝቃዛ ምግቦችና መጠጦችን ከመጠቀም ጋር ተያይዞ የሚነሳው ጉዳት የምግብ ንጥረ ነገር ጉዳይ ነው። ቀዝቃዛ ምግቦችና መጠጦች ካላቸው የመቀዝቀዝ ባህሪ የተነሳ በሰውነት ውስጥ ሲገቡ የሰውነት ህዋሳት ላይ የመጋገርና የመዝጋት ባህሪ ይኖራቸዋል። ይሄ ሲሆን ደግሞ ሰውነት ከተመገብነው ምግብ ማግኘት ያለበትን የንጥረ ነገር መጠን ለመምጣት እና ወደ ውስጥ ለማስገባት እንዲቸገር ያደርገዋል። በመሆኑም የተመገብነው ምግብ ሆድን ከመሙላት በዘለለ ለሰውነት ግንባታና ለጤንነት የሚጠቅሙ ንጥረ ነገሮችን እንዳያገኝ ያደርገዋል ማለት ነው። ሰውነታችን መደበኛና የተመቻቸ የምግብ ስርዓተ ልመት እንዲኖረው እንዲሁም ከልመት በኋላ አላስፈላጊ የሆኑት ንጥረ ነገሮች በአግባቡ እንዲወገዱ የምንመገበው ምግብና የምንወስደው ፈሳሽ የሙቀት መጠን ከሰውነታችን የሙቀት መጠን ጋር ተቀራራቢነት ያለው መሆን ይገባዋል ይላሉ ባለሙያዎቹ። ምንም አይነት ምግብ ወይም መጠጥ ወደ ሆዳችን በሚገባበት ወቅት ሆዳችን ያንን ምግብና መጠጥ ለማላም የሚያገለግለውን ኢንዛይም ያመነጫል። ኢንዛይሙ የሚኖረው የሙቀት መጠን ከሰውነት ሙቀት ጋር ተቀራራቢ በመሆኑ ቀዝቃዛ ነገርን በምንመገብበት ወቅት ኢንዛይም ቅዝቃዜውን ለመከላከልና ልዩነቱን ለማጥፋት ምቹ ሁኔታዎችን ለመፍጠር ይገደዳል። በተጨማሪም እነዚህ ቀዝቃዛ ነገሮች የምግብ ቧንቧ ውስጥ በሚገቡበት ወቅት ከሳምባ ከሚወጣው ሞቃታማ ፈሳሽ ወይም ትነት ጋር ይጋጫሉ። የእነዚህ ሁለት ተቃራኒ ሙቀቶች ግጭት ውጤት ደግሞ ሳምባ ውስጥ አላስፈላጊ የሆነ አክታ እንዲፈጥር ያደርገዋል። በዚህ ምክንያት የሳምባ የውስጠኛው ክፍል እንዲደፈን ስለሚያደርገው ኃይልና ሌሎች አስፈላጊ ነገሮች በሳምባ ውስጥ እንደ ልብ መመላለስ እንዳይችሉ ያደርጋቸዋል። ምግብ ወደ ሰውነት ውስጥ ከገባ በኋላ ምግቡን በማላምና ለሰውነት ለማድረስ ሰውነታችን ኃይልና በቂ ሙቀት ያስፈልገዋል። እነዚህ ቀዝቃዛ ምግቦች ወደ ሆድ በሚገቡበት ወቅት በሆድ ውስጥ ያለው ሙቀት እንዲቀንስ ያደርጉታል። በመሆኑም በሆድ ዕቃ ውስጥ የሚከናወኑት ተግባራት አዝጋሚ እንዲሆኑና የተመገብነው ምግብን በሚፈለገው ፍጥነት እንዳይፈጭ ያደርገዋል። ምግብ ሳይፈጭ በሆድ ውስጥ ለረጅም ሰዓት በሚቆይበት ጊዜ ደግሞ ባክቴሪያ ለመራባት የሚያግዘውን ሰፊ ጊዜ እንዲወስድ ያግዘዋል። እነዚህ ባክቴሪያዎችም ሆድ ዕቃ ተጨማሪ ጋዝ እንዲያመነጭና ሆዳችን እንዲያብጥ ወይም እንዲነፋ ያደርገዋል። ቀዝቃዛ ምግቦችንና መጠጦችን መጠቀም ጉዳቱ ከዚህ በተጨማሪም በአንጀት ግድግዳ ላይ የመርጋትና የመለደፍ ባህሪ አላቸው። የመርጋት ችግሩ የተከሰተው በትልቁ አንጀት ላይ ከሆነ ከምግብ ተጣርተው የወጡ አላስፈላጊ ነገሮችን ለማስወገድ አቅም ስለማያገኝ የሆድ ድርቀትን ያስከትላል። ችግሩ የተከሰተው በትንሹ አንጀት ግድግዳ ላይ ከሆነ ደግሞ ተደጋጋሚና ከፍተኛ ድምፅ ያለው ግሳት እንዲከሰት ያደርጋል። በተጨማሪም ሰውነታችን ከምግቡና ከመጠጡ ጋር የገባውን ቅዝቃዜ ሊቋቋምና ለማመጣጠን በሚያደርገው ጥረት ሰውነት ከፍተኛ ለሆነ የውሃ እጥረት ይዳረጋል። የሽንት ቧንቧም ቀጥታ ከትንሹ አንጀት ፊት ለፊት የሚገኝ በመሆኑ ትንሹ አንጀት ለቅዝቃዜ ሲጋለጥ በቧንቧው ውስጥ ያለው ሽንት እንዲቀዘቅዝ ስለሚያደርገው ሽንትን ለረጅም ጊዜ ለማቆየት እንዲቸገር ያደርገዋል። በዚህም ሳቢያ ሽንት ለመቋጠር መቸገር እንዲሁም ቶሎ ቶሎ ለመሽናት መገደድን ያመጣል ማለት ነው። ቀዝቃዛ ምግቦችን ቀጥታ መመገብ በተለያየ ሁኔታ በሴቶች ላይ የሚያስከትላቸው በርካታ ጉዳቶች አሉ። የመጀመሪያው ጉዳትም የምግቦቹ ቅዝቃዜ የወር አበባ ዑደት የተዛባ እንዲሆን እንዲሁም የእንቁላል መመረት ሂደትን ስለሚያዛባው በመራባት ሂደት ላይ ከፍተኛ ተጽዕኖ ይኖረዋል። ከዚህ በተጨማሪ በቆዳ ላይ የመቆጣት ስሜት፣ የፀጉር መሳሳት እንዲሁም ሽፍታዎች በሰውነት በፊትና አንገት በስፋት እንዲሰራጩ ያደርጋል። በሆድ ዕቃ ውስጥም ከመጠን በላይ የሆነ አሲድ እንዲመነጭ ቀዝቃዛ ምግቦችን በተከታታይና ለረጅም ጊዜ መጠቀም ስር የሰደዱ በርካታ ጉዳቶችንም ሊያስከትል ይችላል። ከእነዚህ መካከልም ጉንፋን፣ የቆዳ ድርቀት፣ የጉሮሮ ህመምና የቶንሲል መጎዳትም ሊያስከትል ይችላል።